ኃይል ማመንጨት የሁሉም ነገር ቁልፍ ነው። የእድገትህ መሰረት ነው። እድገት ያለ ኃይል አይታሰብም። መልካም የተደላደለ ኑሮ ከ energy ውስጥ ከኃይል ውጭ ሊታሰብ አይችልም። ሌላው ቀርቶ በወግ በማዕረግ እንኳን በምሽት ቤት ያፈራውን እንኳን ለመቅመስ energy ያስፈልጋል፣ እንደ ከማህበራዊ ፋይዳው አንጻር ሲታይ። ስለዚህ የልማት ፍላጎት፣ ብርቱ ፍላጎት ስላለን ነው ግድቦቻችን ውሃችንን ተጠቅመን ውሃችንን ማስገር አስፈላጊ የሆነው። ምክንያቱም ውሃ ትልቅ power ነው፣ ትልቅ ኃይል ነው። ስለዚህ ያለንን energy ማምረት የምንችለው ደግሞ በታዳሽ ኃይል ምንጮች ነው። አንዱ ውሃ ነው ከ hydro power፣ ሌላው ከፀሐይ ነው፣ ሌላው ደግሞ ከንፋስ ነው። ስለዚህ የእድገት መሻታችንና ፍላጎታችን ያመጣው ነው። ምናልባት ብዙ የታሰቡ ነገሮች በኃይል እጥረት ምክንያት የቆሙ በርካታ ጉዳዮች ነበሩ። Even ፍላጎትም ኖሮን ግድቦቻችንን በመስራት ኃይል ለማመንጨት we mean it፣ ከልብ ነው። በምንፈልግበት ጊዜ ሳንካዎቻችን በርካታ ነበሩ። በልበ ሙሉነት በድፍረት ነው። በጩኸቶች ጋጋታ ሳንናወጥ በዓለም አቀፍ መድረኮች እንኳን እየተጎተትን የእኛ መሻት ምንጊዜም ልማት ነው። በልማታችን ጉዞ ላይ እንቅፋት አትሁንብን እያልን ተሟግተናል። ስለዚህ አንዱ ልማት ስለምንፈልግ ነው። ሁለተኛ ውሃ of course እኛ ብቻ ለመጠቀም ሳይሆን ግድቡን የምንገድበው ለኤሌክትሪክ ማመንጨት ነው። በመሆኑም የታችኛው ተፋሰስ ሀገራት ደግሞ የምናቅብበት ምክንያትም የለንም፣ ልናረገውም ከቶም አንችልም። ለዚህ ነው ፍትሐዊና ምክንያታዊ በሆነ መንገድ ውሃዎቻችን እንጠቀማለን የምንለው። በእርግጥ የኢትዮጵያ አንዱ የኢኮኖሚ ዋልታና መሰረት ደግሞ ግብርና በመሆኑ የውሃ ምንጮቻችን እንጠቀማለን እንደ አቅማችን በመገደብ። ምክንያቱም የምግብ ዋስትና እያሰብን ዋናው ትልቁ ግብዓት መሬት፣ ውሃ እና ጉልበት ነው እና እንዲሁም ካፒታል። ስለዚህ እነዚህ transform የሚያደርጉን የሚያሻግሩን በመሆኑ የውሃ ሀብታችንና ኃይላችን እንጠቀማለን። ስለዚህ ያለው የምንሰማው ጫጫታ በከንቱ ነው። ይልቅ በዓለም አቀፍ መርህ ሰጥቶ በመቀበል reasonable የሆነ demand እና ጥያቄ ካላቸው ጋር ቁጭ ብሎ በጠረጴዛ ዙሪያ በመወያየት በራችን ዘግተን አናቅም። አሁን ሰሞኑን እንኳ የ Security Council አቤት እየተባለ በእርግጥ መልሶቻችንን ሰጥተናል። ያን ያክል እኛ አላጫጮህም ነው እንጂ የምትጮሁ ሁሉ በልማት ሂደታችን ላይ ጋሬጣ እየሆናችሁ ነው። አብዝታችሁ የምትናገሩ ሁሉ ወይም ደግሞ ጸረ ኢትዮጵያ ቅኝት ያላችሁ በሙሉ የሀገርም የውጭም በድህነት ዘመቻችን ላይ የቆማችሁ እንቅፋቶች ናችሁ። ከዚህ የሚያቆመን ኃይል የለም። ስለዚህ ከከንቱ ጩኸት፣ ከከንቱ narrative ና ትርክት ቆማችሁ የኢትዮጵያን ልማት አግዙ፣ ደግፉ ነው። አስታውሳለሁ ክቡር ጠቅላይ ሚኒስትር አብይ አህመድ ከግብፅ መሪ ጋር በነበራቸው ውይይት ከዓመት በፊት የኛ intention፣ የኛ ፍላጎት የታችኛው ተፋሰስ ሀገሮች መጉዳት አይደለም፣ ይልቅ እሱን ብሂል እሱን ንግግር ተውና በልማት ስራ አብረን እንስራ። ምክንያቱም ሊሰራ የሚችል በርካታ ነው። ለሁለቱ ህዝቦችም ሌሎችም ለሱዳንም ጠቀሜታ አለው ነው። እኛ አንድ እርምጃ ወደፊት መሄድ እንፈልጋለን። ሌሎቹ ግን በ colonial ትረካ ላይ ጭቃ ማብካት ይፈልጋሉ። ዘመናችን የሚጠይቀው አካሄድ እሱ አይደለም። ራሳችን defend ማድረግ፣ ራሳችን የመከላከል በዓለም አቀፍ መድረክም በሌሎቹም አግባቦች ዝግጁ ነን። ምክንያቱም መንገዳችን ልማትና ሰላም ስለሆነ ነው።